ሰላም ሰላም ቤተሰብ እንዴት ናችሁ? የመጨረሻ የወሊሶ ጉዟችን እየተጠናቀቀ ይመስላል። እንግዲህ እዚች ጋር ነባን እንግዲህ ልንቀበለው ሄደን ነው እንግዲህ ከሹፌሩ ጋር አሳምነ ነው ህዝብ ጭነንም ቢሆን እንግዲህ ያው ጋቢና የተቀመጥነው ለቀረጻ እንዲመቸን አሳምነ ነው እንግዲህ ቤተሰብ። ከዛ በኋላ እንግዲህ ቱሉ ቦሎን አልፈን አዲስ አበባ ገብተናል። እንግዲህ በጣም አስቸጋሪ ነበረ። ምክንያቱም ልክ ቦርሳ ይዘን ምናምን የክፍለ ሀገር ሰዎች መሆናችንን ሲያውቁ ብዙ ብዙ hang ልንደረግ ልንሰረቅ ነበር። ግን ፈጣሪ እንደምንም አትርፎናል። እንግዲህ እዚች ጋር አካባቢ ልንቀርጽ ነበር። አውቶቢስ ተራ አካባቢ ደግሞ አዛ ነው፣ ስልካችሁ መንጥፈው ይሮጣሉ ጠብቁ ምናምን ስለተባለን ትተን እዚህ ጋር ቦሌ አራብሳ ስንደርስ እንግዲህ ከፍተነዋል። እንግዲህ ቤተሰብ ሜሪ የምትባል ጓደኛ አለችን። እንግዲህ ቤት የተከራየችልን ቤቱን ምናምን የምታሳየን እሷ ናት። በጣም መልካም ሰው ናት። እዛ ደግሞ ስንደርስ እናሳያችኋለን። Like፣ share፣ subscribe አድርጉ። እንወዳችኋለን። ይመቻችሁ።
ከነባ ጋር፣ ነባ ታውቁታላችሁ፣ ከኪዩ ጋር ሲሰራ የነበረው የኪዩ ጓደኛ፣ ከእነሱ ጋር እንግዲህ መተናል። በጣም አድካሚ ነበር። ዝናብ ቅድም ጨፍጭፎን ነበረ። ከዛ በኋላ እንግዲህ አርፈናል። ተረጋግነን የሆነች ካፌ ገብተን ምናምን ነው እና ከዛ ደውለንላታል። እንግዲህ እዚህ ቤት የተከራየች ልጅ ጓደኛችን ናት። Normal እኔ ያው በቲክቶክ ምናምን ነው የተዋወቅኩት ከኔ ጋር፣ በጣም ጥሩ ሰው ናት። እንግዲህ እዚህ ቤት ተከራይታለን ምናምን በቃ በፎቶ ምናምን ልክ ተልኮልኝ ነበር ብዬ ትናንትና አውርቻችሁ ነበርና እሷን ልጅ እየጠበቅኳት ነው። እንግዲህ ያው ረጅም ሰዓት ነው እዚህ የተቀመጥነው። ዝናብ ጭፍጭፍ አድርጎ ነበረ። እስካሁን ደግሞ ስትመጣ ወደ ቤታችን ይዛን ትሄዳለች ማለት ነው። እና ቤተሰብ እስከ መጨረሻው አብራችሁ like፣ share፣ subscribe ያደረጋችሁ ልደውልላት ለእሷ ቆይ። Hello፣ እዛው ቆም ያለው እኮ ቀረሽ። አዎ እኔ ምን አውቃለሁ፣ ሁሉም ተመሳሳይ ፎቅ ነው። ተጫወትሽብኝ። እሺ ቶሎ በይ፣ እሺ። ኧረ በስመ አብ። እሺ እሺ፣ በቃ አዎ፣ ያው እቃችን ይዘናል፣ ቦርሳዎች ምናምን። ቶሎ በይ እሺ። እንግዲህ ቤተሰብ ነግሬያታለሁ፣ እየመጣች ነው ማለት ነው። ስትመጣ ደግሞ ተመልሰን እንመጣለን። ጫማችሁ አይ ሰውት ከፈትኮ መታለች። ያቺ እሷ ናታ። አረ ጉድ! ሜሪ አንቺ አለች። በእናትሽ እንዴት ነሽ? በስብሻለሁ። በእናትሽ አንቺ ነሽ እዚህ ዝናብ ውስጥ ጠርተሽ።
ምንድን ነው? ዝናብ እኮ ሲዘንብ ነበር። ቆያችሁ ግን።
በጣም ስማ፣ ምን እንቆያለን? እኔ guys ይሄ ሰፈሩ ማለት ነው ከአዲስ አበባ
ምንድን ነው? በኢየሱስ አታናነቅብን። ቦሌ እና ቦሌ አዲስ አበባ አይደለም።
ያው እሱና እኔ እንግዲህ ይሄን ሁሉ ነገር ተሸክመን ከአንተ ከታክሲ ታክሲ የክፍለ ሀገር ልጆች ናቸው ብለው ትራንስፖርት ስንት እንደሚጨምሩብን ብታይ።
ስንት ጨመሩብን ንገረኝ።
እግዚአብሔር ነው።
ጀምር የገጠር ልጅ መሆን እኮ የገጠር ልጅ መሆን። እሺ guys።
ነው። ኧረ እኔ የገጠር ልጅ። እሺ፣ ሰላም በይ። በነገራችን ካሜራ ይዤ
ሰላም። ወይኔ አላየሁም። የምር ሰላም ቤተሰብ፣ ደስ ብሎኛል ዳንሾ ስለመጣኝ የምር በጣም የምወደው ወንድሜ ነው። ደስ ብሎኛል። እናንተንም እንኳን ደስ አላችሁ። ወደ አዲስ አበባ ከገጠር ወደ አዲስ አበባ ገብተዋል።
አይ ገጠር ወሊሶን ገጠር ማለትሽ ማለት ነው 10 ዓመት ያሳስርሻል። አሁን ቤታችን የቱ ጋር ነው? እሺ የት ነው?
አሁን እንሂድ በቃ። ይኸው በዚህ ጋር ነች።
እዚህ ነው።
አዎ።
እሺ guys እንግዲህ እዛ ደግሞ በር ላይ ደርሰን እንቀርጻለን።
እንመለሳለን።
ይመቻል። እንግዲህ ቤተሰቦቻችን ይላል ያው
ደክሞን እዚህ ጋር ደርሰናል። እሺ።
ከተማ ነው አላልሽኝም ነበር?
እናትን ከተማ ነው።
እሺ ያው ቤቱ የቱ ጋር ነው? የትኛው?
ይኸው ቤቱ እዚህ ጋር።
እሺ ንግባ።
እንግዲህ ቤተሰብ ሰፈራችን ይሄንን ይመስላል። የሀብታም ሰፈር ነው። ግራ ገብቶን ነበር። እንግዲህ ከአስፋልቱ አንድ 5 ደቂቃ ምናምን ብቻ ነው የሚያስኬደው። እንግዲህ እቃዬን ተሸካክሜ እንግዲህ ቦርሳዬ ያው ያልተሸከመችው ያልገባባት ነገር ውስጧ የለም። እዚህ ጋር መታ ና ግባ ስትለኝ አልገባም። እገባ እዚህ እኔ እዚህ ቪላ አላልኩም፣ እኔ ትንሽዬ ዳስ ነው የምትበቃኝ አልኳት። አረ እዚህ ነው ቤት የተከራየሁላችሁ ምናምን አለችን። አልፈልግም፣ ምክንያቱም ሳየው በጣም ቪላ ነው እንዴ እዚህ ቪላ በቲቪ ብቻ የማየው ቪላ ቤት ውስጥማ ገብቼ ራሴንም ኃጢአት ውስጥ አልከትም፣ ራሴንም አልኮንንም። አይ ብላ በግድ ጎትታኝ ይዛኝ ገባች። ከዛ በኋላ እንግዲህ ገብቼ ሳየው እውነትም luxury ነው በቃ እንዴ በዚህ ብር በዚች በምታክል ብር ይህ ሁሉ ቤት መከራየት ይህ ሁሉ ነገር ይቻላል እንዴ? እንዴ ወይስ ገነት ነው ወይስ ሞቼ በህይወት አይደለሁም ያለሁት ሞቼ ገነት እየገባሁ ነው ምናምን ብዬ አልኩኝ። ከዛ በኋላ አይና መጨረሻ ነው ጉድህን የምታየው አለች ማለት ነው።
ከዛ በኋላ እንግዲህ ይሄኛው ቤተ መንግስት የመሰለ በራቸውን ከፈቱልንና ወደ ውስጥ ልንገባ እያቅማማን ነበረ። ገባን። እንግዲህ ወደ ውስጥ ስንገባ ነው እንግዲህ ጉዳችንን ያየነው። ለካ እኔ ቅርጫ የማውቀው በበሬ ነው። ቅርጫ በበሬ ነው የማውቀው። ለካ የቤት ቅርጫም አለ። ቤቷን ቅርጫ አድርገዋት እንግዲህ እዚህ ቤት ውስጥ የሚኖረው ስንት ሰው እንደሆነ ብቻ አላውቅም። ከፋፍሎ ከፋፍሎ ኮሪደሩም ሳይቀር ይከራያል ማለት ነው። እዚች ጋር አሁን ያልተከራየችው እችኛዋ ግቢ እችኛዋ ታችኛዋ ክፍል ብቻ ናት። እላይ ብትወጡ እንዳለ ተከፋፍላለች። እንግዲህ የእኛንም ቤት ወስደው ሲያሳዩን በጣም ነው የደነገጥኩት። እንግዲህ አንገት ማስገቢያ ብቻ አንገትና ፍራሻችንን ብቻ አስገብተን የምንተኛበት ቤት ናት። በጣም ትንሽዬ ቤት ነበረች እና ይሁን ብቻ ስሙ ራሱ ይበቃናል። ቪላ ቤት ውስጥ ኖሩ መባላችን ራሱ አይ አዲስ አበባ አይ ጉድ እኮ ነው። እና ያለውን ነገር እንግዲህ እስከ መጨረሻ እዚች ጋር እኔ ግራ ገብቶኝ አልገባም እያልኳት ነበረ እና መጨረሻዬን እንግዲህ ያየሁት ከገባሁ በኋላ ነው። እንግዲህ ደረጃ አንደኛ ደረጃ ወጥታችሁ ነው የኛ ቤት የሚሆነው። ከዚህ ወጥታችሁ እዚህ ጋር ፊት ለፊት ያለው ደረጃ ላይ ይሄኛው በር ላይ ነው። እዚህ ፊት ለፊት ያለው ግቢ ቤት ነው የኛ። ይችኛዋ ቁልፍ ሰውዬው እስኪያመጣልን እየጠበቅን ነበር። መብራት ምናምን የለም። ለዛ ነው light ኡ የማይታያችሁ። እና እሱ light መብራት እንግዲህ መብራትም ውሃም እዚህ በነገራችን ላይ በሳምንት አንዴ ነው ምናምን የምትመጣው ብለውናል። እንግዲህ መቆሸሻችን ነው እንግዲህ ምንም ማድረጋችን ወንዝ እንኳን የለም እዚህ ወንዝ ሄደን ተለቃልቀን የምንመጣበት ጉድ ነው እኮ። ብቻ እኔ ደስ ያለኝ ነገር ምንድነው? ቪላ ቤት ውስጥ እንግዲህ ለቀረጻ ምናምን ይመቸናል። እኛ ምን አገባን? ትንሽ ብርም ብንከፍልም ይሁን ግን ከከተማ ራቅ ያለም ስለሆነ ይሄን ያህል ዋጋው ውድ አይደለም። እንግዲህ ይሄን ይመስላል ማለት ነው። ቤተሰብ እስከ መጨረሻው ስለተከታተላችሁ እናመሰግናለን። ወደ ውስጥ እንግዲህ ገብቶን ከነ light ኡ ከነ መብራት ስላሌለ ነው እንደዚህ ደብዘዝ ያለው። ነገ ደግሞ ውስጥ ያለውን ነገር በደንብ እናሳያችኋለን። እንግዲህ እስከ መጨረሻው አብራችሁን ስለነበራችሁ እናመሰግናለን። ከነ እንደዚህ ከነ ደብዛዛነቱ እዩት ማለት ነው። ይመቻችሁ።